አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀሩን ሚዲያ ተከታታዮች፣ በያላችሁበት የዓለም ዳርቻ አክብሮታዊ ሰላምታችን ይድረሳችሁ። በዛሬው ዝግጅታችን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የልማት ኤጀንሲን ለማጠናከር የአመራር ለውጥ ተካሂዷል። ዝግጅቱ ምን እንደሚመስል እናስቃኛችኋለን። አብራችሁን ቆዩ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የልማት ክንፍ የሆነው የኢትዮጵያ ሙስሊሞች የልማት ኤጀንሲ አዲስ ለተሾሙት ዋና ስራ አስፈጻሚ አቶ ጁድ ሰይድ የኃላፊነት ርክክብ አካሄደ። በልማት ኤጀንሲው ቅጥር ግቢ በተካሄደው መርሃ ግብር ላይ የጠቅላይ ምክር ቤቱ ዋና ስራ አስኪያጅ ሀጂ ከማል ሀሩን ጠቅላይ ምክር ቤቱ በለውጥ ሂደት ላይ መሆኑን ጠቅሰው ከለውጦቹ አንዱ የልማት ኤጀንሲውን በቀጣይ ለሕዝብ ተደራሽ ማድረግ መሆኑን ተናግረዋል። ጠቅላይ ምክር ቤቱ ላለፉት 9 ወራት የተቋሙን የወደፊት አቅጣጫ ለመቅረጽ በባለሙያ ጥናት ሲያደርግ መቆየቱን ሀጂ ከማል አስታውሰው የኢትዮጵያ ሙስሊሞች የልማት ኤጀንሲ ቀደም ሲል በነበረበት የአቅም ውስንነት ሳቢያ ሰፊውን ሙስሊም ማህበረሰብ ተጠቃሚ ማድረግ አለመቻሉን ገልጸዋል።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንግዲህ ዛሬ ያለን ፕሮግራም በተመለከተ በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ስም ትልቁ ስራችን አንዱ ይሄ ነው። ፌዴራል መጅሊሱ አጠቃላይ እስከ ታች ድረስ ያሉት በተዋረድ ያሉት መዋቅሮች በሙሉ ለውጥ ላይ ናቸው። በተዋረድ እነዚህ ሪፎርሞች ያው ደረጃ በደረጃ እንዲመጡ ይጠበቃል። በተለይ ሙስሊሙ ማህበረሰብ ካለበት ትልቅ የልማት የማህበራዊ ችግሮች አንጻር ከፍተኛ ክፍተት የታየበት እና ያንን ቀዳዳ ሊሸፍን የሚችል ተቋም አለመኖሩ ትልቅ ክፍተቶቹ ታይተዋል። ከዚህ አንጻር እቅዳችን የነበረው ከሰኔ 30 2016 በፊት ይሄ ነገር ተግባራዊ እንዲሆን ነበረ። ሆኖም ግን ቦርዱ ከተቋቋመ በኋላ በራሱ በአካሄድ በ consultant ጭምር ያሉት ችግሮች ምንድን ናቸው የሚለውን ነገር አጥንቶ ያንን ተግባራዊ ማድረግ ያስፈልግ ስለነበረ አሁን ውጤቱ ተጠናቆ ዛሬ ላይ ደርሰናል ማለት ነው። ከዚህ አንጻር የሚመለከታቸው ባለድርሻ አካላት stakeholders የመንግስትም የግልም የውጭም ቢሆኑ ካሁን በኋላ ከዚህ በፊት በነበረው ሁኔታ ሳይሆን ይህ የልማት ድርጅት የሙስሊሙ ማህበረሰብን በብቸኝነት ከላይ የሚወክል አካል በመሆኑ መስራት የሚገባውን ማድረግ ወይም አስተዋጽኦ ማድረግ የነበረበትን ያህል ያልሰራ wing ነው፣ ተቋም ነው። ስለዚህ ከዚህ አንጻር በአንድ በኩል የሙስሊሙ ያለበት ችግሮች እንዳሉ ሆነው እንደ አገርም ለልማት አስተዋጽኦ የማድረግ እድሉ በጣም ጠባብ የነበረና ካሁን በኋላ ግን በዚህ ሁኔታ መቀጠል የሌለበት ስለሆነ ከሌሎች የእምነት ተቋማት ባላነሰ መልኩ የተሻለ እንቅስቃሴ ያደርጋል ተብሎ እንዲገኝ ይጠበቃል ማለት ነው። ከዚህ አንጻር ቅድም በቦርድ ሰብሳቢው በተገለጸ ሁኔታ በርካታ ስራዎች ሲሰሩ ነበረ በቢሮ ደረጃ። እንደገና መዘግየቱ አንዱ ምክንያት በፊት የነበረበትን ተቋም ወደዚህ በመቀየሩ ምክንያት transitionally የተወሰኑ መስተጓጎሎች ነበሩበት ማለት ነው። አሁን ግን ከዚህ በኋላ ያለውን በተመለከተ ቀሪ የሰው ኃይላችንንም ጨምሮ በጋራ በመተጋገዝ ፌዴራል መጅሊሱም የሚመለከታቸው ከፍተኛ አመራርም በሙሉ በጋራ በመሆን በመንቀሳቀስ ይህንን ተቋም ወደፊት የሚያራምድና የሙስሊሙን ማህበረሰብ ተጠቃሚ የሚያደርግ እና አገርንም ጭምር የበለጠ አስተዋጽኦ ሊያደርግ የሚታሰብ ስለሆነ ከዚህ አንጻር በሪፎርሙ ተግባራዊ ሆኖ የቦርድ አመራሮች ከተቀመጡለት በኋላ ቅድም እንደተገለጸው ከቦርዱ አመራሮች በኋላ ከሚፈለጉ ትልልቅ ፖዚሽኖች የስራ መደቦች የመጀመሪያው ሶስቱ ተግባራዊ እንዲደረግ ተደርጓል። በዚህም መሰረት የመጀመሪያው የርክክብ በአዲሱ የኢሙሌ የልማት ድርጅቱ executive director በሆኑት በአቶ ጁደዲን ሰኢድ አማካኝነት ከሀጂ ሱልጣን አህመድ በፊት የነበሩት ስራ አስኪያጅ ከሳቸው ርክክብ officially እዚህ እንዲያደርጉ እናደርጋለን። ሌሎች ነገሮች በውስጥ የጨረስናቸው አሉ። በተጨማሪ ሰፋ ያለ ፕሮግራም ደግሞ ከዚህ በኋላ ወደፊት የምናደርግ መሆኑ ሁሉ ግምት ውስጥ ተደርጎ አሁን ግን ስራውን ማሳለጥ ስላለብን Officially የሚመለከታቸው ይሄን አውቀውት ከዚህ በፊት በነበረው መንፈስ አለመሆኑን እንዲታወቅ ለሁሉም መግለጽ ስላለብን ነውና።
የኢሙልኤ የቦርድ ሰብሳቢ አቶ አህመድ ሁሴን ኤጀንሲው የሚሰጠውን አገልግሎት ለሕዝብ ተደራሽ ለማድረግና አቅሙን ለማሳደግ የተለያዩ ጥናቶችን ሲያስጠና መቆየቱን ጠቅሰው፣ ጥናቱን ወደ ተግባር ለመለወጥ የተቋሙን ስራ ወደ ከፍታ ሊያደርሱ የሚችሉ የሙያ ዘርፎች ላይ ቦርዱ ቅጥር መፈጸሙን ተናግረዋል።
ባለድርሻ አካላት፣ የተለያዩ ባለድርሻ አካላት ከዚህ የልማት ድርጅት ጋር ሲሰሩ የነበሩም አሉ። ከአሁን በኋላም ሊሰሩ የሚችሉ ይኖራሉ። ስለዚህ እነሱም ጋር እንደዚሁ የተለያዩ መርሃ ግብሮች ይኖሩናል። በቅርቡ የምናስገነባው ሂደት ላይ ያለ ይኖራል። እዚሁ ቅጥር ግቢ ውስጥ ግንባታ እናካሄዳለን። Office ኡ ያማረ፣ ለማንም ምቹ የሆነ office እንሰራለን፣ እንገነባለን። በአጭር ጊዜ ውስጥ ምናልባት 3-4 ወር ባልበለጠ ጊዜ ውስጥ እንዲገነባ የተስማማ ነው። ስለሆነ በዛ መንገድ እንዲሄድ አሁንም ጥረታችንን እንቀጥላለን። ስለዚህ አሁን ሁሉንም ነገር የምንናገረው አይሆንም። ነገር ግን ይሄንን መሰረታዊ የምንላቸው ለውጦች ካደረግን በኋላ ደግሞ ያልኳቸውን ባለድርሻ አካላት፣ የመጅሊሱን፣ የጠቅላይ ምክር ቤቱን ከፍተኛ አመራሮች እና ከማህበረሰቡ ተወካዮች በማድረግ እስካሁን ስንሄድባቸው የነበሩትን ሂደቶች launch እናደርጋለን። ስለዚህ በዛ የ launching event ም ላይ ከወዲሁ ዝግጅት እያደረግን ነው። በተለይ office ኣችንን በቅርብ የምናጠናቅቅ ከሆነ office ኡንም እየመረቅን ሌሎች አንዳንድ እየሄድንባቸው ያሉ ፕሮጀክቶችም አሉ። እነዛንም ከወዲሁ እየሰራንባቸው እየመረቅናቸው የምንሄድ ይሆናል። ቀጣይ የሚሆነው መርሃ ግብር ሀጂ ከማል። ስለዚህ በእኔ በኩል ያለው ባጭሩ ይሄን ይመስላል። ስንሄድባቸው የነበሩ ሂደቶችን ለመጠቃቀስ ሞክሬያለሁኝ። አመሰግናለሁ።
አዲሱ የልማት ኤጀንሲ ዋና ዳይሬክተር አቶ ጁድ ሰይድ ኤጀንሲው የሚሰጠውን ሰብአዊ አገልግሎት በማሳደግ እንደ ሀገር የተጣለበትን ኃላፊነት ለመወጣት አዲሱ አመራር ከመቼውም በላይ ዝግጁ መሆኑን ተናግረዋል። በቀጣይ ሰዎች ከተረጂነት ወጥተው ወደ ረጂነት እንዲቀየሩ የተለያዩ የአቅም ግንባታ ስልጠናዎችንና የገቢ ማስገኛ ስራዎች ላይ እንደሚሰማራ ገልጸዋል።
ቢስሚላህ፣ አልሐምዱሊላህ ረቢል ዓለሚን፣ አሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። መጀመሪያ ክቡር እንግዶች፣ ለዚህ የርክክብ ስነ ስርዓት የመጣችሁ የኢምዳ ሰራተኞች፣ እስከ ዛሬ ድረስ እዚህ ያቆያችሁት ለሁላችሁም እንኳን ደህና መጣችሁ በማለት ጀምራለሁ። መጀመሪያ አልሐምዱሊላህ ለዚህ ትልቅ ኃላፊነት ስለዳረጋችሁኝና ይህን እድል ስለሰጣችሁኝ ያው አመሰግናለሁ። Process ኡን ተከትሎ የቅጥር ሁኔታውን ተወዳድሮ ማግኘት የበላይ እነሱን የሚያገለግል ነው፣ የሰው ልጆችን የሚያገለግል ነው እና ይህንን እድል የ humanitarian የሆነ service ለህዝቡ ለመስጠት መታጨትና ኃላፊነት መሰጠት ትልቅ እድል ነውና ላመሰግን እወዳለሁ። አላህንም በ process ኡ ላይም ያው ለቀጠራችሁንም አመራሮች ሁላችሁንም እናመሰግናለን። በመቀጠል ይሄ ትልቅ ለጠቅላይ ምክር ቤቱ የፌዴራል አመራሮችም እንዲሁም ደግሞ ቦርዱ 9 ወር አንድ ልጅ የሚወለድበት ዘመን አርግዞ እዛ በኋላ እንደዚህ ይህንን ዛሬ ወልዶ የኢምዳ እውን ለማድረግ በተግባር ስራውን እንዲጀምር ስላበቃችሁት ይሄ ትልቅ ደረጃ ነው። ትልቅ መሻሻልም ነው። የማዘመንና ድርጅቱን የማዘመን በቁመናው እንዲገኝ የማድረግ ስራ ነው የተሰራውና ያው የፌዴራል መጅሊስ አመራሮች በጠቅላላ ያው ሊመሰገኑ ይገባል። ከእንደገና ደግሞ የተቋቋመው አዲስ የሪፎርም ቦርድ ትልቅ ምስጋና በየሳምንቱ ሳያቋርጥ ያው ቅድም አቶ አህመድ የቦርዱ ሰብሳቢ እንደተናገሩት በየሳምንቱ እየተገናኘ ያው ለዚህ አብቅቶታል። ቦርዱም በተለያዩ ባለሙያዎች የተዋቀረ በመሆኑና ለዚህም ትልቅ ስላደረሱት ሁላችሁም ምስጋናዬን አቀርባለሁ። እንዲሁም ደግሞ እስከ ዛሬ ድረስ በተጠባባቂ ዳይሬክተርነት ሲሰሩ የነበሩ አቶ ሱልጣንና ሁሉንም ሰራተኞችን ያው ላመሰግን እወዳለሁ። ቀጥሎ ይሄ የኢትዮጵያ Muslims Development Association ተብሎ የሚታወቀው እስከ ዛሬ ድረስ ባለው represent የሚያደርገው ወይም በሚወክለው 50 60 ሚሊዮን ህዝብ እንዲሁም ደግሞ በሚጠበቅበት status ልክ ያው እየሰራ እንዳልነበረ ያው የተሰራው በ consultant ኦች የተሰራው ጥናትም ያመለክታል። እንዲሁም ደግሞ ሲነገረን የነበረው ይህንኑ ነውና ይህንን አሻሽሎና ለትልቅ በሚመጥነው መልኩ ለማድረግ ሙሉ ዝግጅት አድርገናል። ኢንሻአላህ አዳዲስ የአመራር ላይ ያሉ፣ በዘርፉ የሰሩ፣ የካበተ ልምድ ያላቸው፣ እንዲሁም ደግሞ ለዚህ ስራ የሚያስፈልገው አዛኝና ሩህሩህ የሆነ ቀልብ ያላቸውን talent ኦች ወደዚህ ቤት አምጥተን ኢንሻአላህ የሚጠበቅበት ደረጃ ላይ እናደርሰዋለን ኢንሻአላህ። አንደኛው ምንድን ነው? በዚህ አገር ላይ አንደኛው ተጽዕኖ ፈጣሪ በ humanitarian sector ኡ ላይ ለሰዎች፣ ለተቸገሩ ህዝቦች ፈጥኖ የሚደርስ እና በዛም አገልግሎቱ ትልቅ ተጽዕኖ ሊያሳድር የሚችል ተቋም ለማድረግ ያው ቁርጠኛ የሆነ ፍላጎት አለን። ይሄ ህዝብ ታላቅ ነው። የሙስሊሙ ማህበረሰብ በኢትዮጵያ የ fundraising event ውስጥ ታሪክ የሰራ ነው። በአንድ ቀን የሞጣ incident ላይ የገንዘብ ማሰባሰብ ሂደት በ cash በአንድ ቀን ያሰባሰበ በኢትዮጵያ ታሪክ እንደዚህ አይገኝም። ይህንን አቅምና ይህንን ጉልበት ደግሞ አሁን ለ humanitarian service ኡ resource ን በመሰብሰብ እንዲሁም ደግሞ በማገልገል ትልቅ ሚናችንን እየተጫወትን አገሪቷን ወደ ከፍተኛ ወደ ሌላ እርከን እንወስዳታለን ብለን እናምናለን ኢንሻአላህ። እና ለዚህ የሚያስፈልጉ ተቋሙ የሚያስፈልጋቸውን status ባለው status የተለያዩ donor ኦች፣ የተለያዩ ሊረዱ የሚችሉ የተለያዩ partner ኦች interest አላቸው ወደኛ ለመምጣት፣ ግን የዛ አይነት status ላይ አልነበረም። ሲመጡ አሰራር ዘመናዊ የሆነ አሰራሮች የሌሉት ይመለሳሉ። አሁን የመጀመሪያ ስራችንም የሚሆነው ይህንን የዘመነ ዘመኑን የዋጀ sound system በ professional ኦች የተመሩ፣ ተጠያቂነት ያለበት፣ ግልጽ የሆነ አሰራር ያለበት የዘመነ ቤት ኢንሻአላህ እናደርገዋለን። በዛም ደግሞ የተለያዩ resource ኦችን እንስባለን ኢንሻአላህ። ለዚህ የሚያስፈልጉንን ፈንድ ወይም ደግሞ resource ኦች ከተለያዩ ዓለም ከተለያዩ የሚረዱ አካላት እያመጣን ያው እዚህ አገር ላይ ላለው ችግሮች አስተዋጽኦአችንን የበኩላችንን አስተዋጽኦ እናደርጋለን ቢኢዝኒላህ። ይህንን ቤት የኛ aspire የምናደርገው ማንም የሆነ talent የአገሩ ላይ ያሉ ትልልቅ talent ኦች NGO sector ኡ ይስባል እንደምታውቁት፣ ለምን ስለሚከፍል እና ጥሩ አሰራርም ስላለው። ከዛ ደግሞ ከ NGO sector ኡ ደግሞ የት ይስባል? UN ኤጀንሲዎች ሁሉም ለመግባት ይጥራል። እኛም ይህን ድርጅት ሁሉም መጥቶ ሊሰራበት የሚመኘው ድርጅት ለማድረግ ኢንሻአላህ ያው እናልማለን። ይህንን በዚህ level ለማድረስ እናልማለን። አላህ ደግሞ እርዳታውን ከኛ ጋር ያደርግልናል። የጠቅላይ ምክር ቤቱም አመራሮችም ደግሞ ለዚህ ድጋፋቸውን ከዚሁ ከወዲሁ እያደረጉልን ይገኛሉ። እንዲያንደረድሩን ነው የምንፈልገው። ልክ መኪና ስታስነሳ ቁልፏ አለች አይደለ? ያችን አስነስተው ትንሽ ደርደር አድርገው እንዲለቁን ነው የምንፈልገው። ከዛ በኋላ እኛ እዚህ level ላይ እናደርሰዋለን ብለን በቁርጠኛ ተነስተናል።
ትልቁ ጎል የዚህ የአላህ ስብሓነሁ ወተዓላ ቃል አለች አይደለ? ወመን አሕያሃ ፈከአነማ አሕየ ናሰ ጀሚዓን። አንድን ነፍስ ሕያው ያደረገ መላው ህዝብን ሕያው እንዳደረገ ነው። እና አንድ ነፍስ አንድ ሩህ ታሳስበናለች ቢዝኒላህ። ከዚህ በኋላ አንድ ሩህ አታልፍም። በ nutrition በምግብ እጦት የተጎዱ ህፃናቶች የሚሞቱ አሉ በየቦታው። ከዚህ በኋላ ኢንሻአላህ እኛ እያለን አንድም ነፍስ ያሳስበናል፣ ለአንድ ሩህ እንደርሳለን ብለን በዛ ቁርጠኝነት እንነሳለን። ይሄ ትልቁ ጎላችን ይሄ ነው ኢንሻአላህ። በማህበረሰቡ በቂ የሆነ resource አለው፣ በቂ የሆነ መፍትሄ እጁ ላይ አለ። ይሄንን መፍትሄ አገናኝተን ህዝብ ከህዝቡ በመልካም ተሳስቦ ወደ ተቸገሩ ህዝቦች ፈጥነን 72 ሰዓት ነው የሚባለው የመድረስ፣ በዛ በ72 ሰዓት ለ humanitarian እንዲደርስ የማድረግ እንትን አለን። ሌላ አንደኛው sector NGO ዎቹን ሙስሊም ማህበረሰብ ላይ የሚሰሩ NGO ዎችን fund ኦችን አንድ ላይ አሰባስቦ ለእነሱ allocate እያደረገ እየሰጠ አብሮ በ partnership ለሁሉም እንዲደርሱ እንፈልጋለን። የ capacity building እና የእንትኖች ላይም እንሰራለን። አካታች የሆነ ሁሉንም ያቀፈ ድርጅት እና ለማድረግ ትልቅ ስራዎችን እንሰራለን። ቢዝኒላ አንድ ላይ ወደ ሌላ ደረጃ ግቢውንም ቅረጹት። በፕሮጀክት ምን እንላለን? Before and after የምንለው እንትን አለ impact ለማሳየት። የሚዲያ ሰዎች አሁን ያለበትን status እና ቢሮውንም ብትቀርጹ ግቢውንም ብትቀርጹ ከእንደገና ደግሞ መታችሁ ቢኢዝኒላ ደግሞ ከሆነ ጊዜ በኋላ ደግሞ ታያላችሁ እድገቱን የሚታይ የሚጨበጥ እንደዛ እናደርገዋለን።
የጠቅላይ ምክር ቤቱ ስራ አስፈጻሚ አባልና የትምህርትና ማህበራዊ ዘርፍ ተጠሪ ኢንጂነር አንዋር ሙስጠፋ በአንዳንድ የሀገራችን ክፍሎች በደረሱት የተፈጥሮና ሰው ሰራሽ ችግሮች ሳቢያ የእርዳታ ፈላጊዎች ቁጥር ከዕለት ወደ ዕለት እየጨመረ በመምጣቱ የዕለት ደራሽ ስራዎች ላይ ኤጀንሲው ጥናት በማድረግ መስራት ይጠበቅበታል ብለዋል።
ብስሚላህ ራህማን ራሂም አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላም ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። የተከበራችሁ እንግዶች፣ የቀድሞም አዲሱ አመራርም ሰራተኞቻችንም እንኳን ለዚህ ቀን አበቃን። ኢንሻአላህ የኔ መልእክት በጣም አጭር ነው የሚሆነው። ማስቀመጥ የምፈልጋቸው የተወሰኑ ነጥቦች አሉ። የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት በተለይም አመራሩ ከወሰዳቸው ትላልቅ ኃላፊነቶች ለምሳሌ እንደ ሙስሊሙ አንድነት፣ ከዛ ጎን ለጎን ትልቁ ኃላፊነት ደግሞ የልማት በሙስሊሙም በሀገሪቱም ልማት ማሳለጥ ነው። ይህንን ከሚተገብርባቸው ትላልቅ መዋቅሮች አንዱ ይኸው ይሄ የኢትዮጵያ ሙስሊሞች ልማት ኤጀንሲ ነው። ይህ ኤጀንሲ በተደጋጋሚ እንደተገለጸው ሽባ ሆኖ ቆይቷል። ከዓላማው አንስቶ ልማትን ማሳለጥ ከማይችልበት ደረጃ ሆኖ ቆይቷል። ይሄንን fundamentally ሊቀይር በሚችል መልኩ እንቅስቃሴዎች ተጀምረዋል። ስለዚህ የእንቅስቃሴዎች መጀመራቸውን ለማመላከትና ለመጠቆም ብቻ ነው ይሄ። ኢንሻአላህ ለውጦቹን መሬት በመቆንጠጥ በሚችልበት ደረጃ ሲደርስ ደግሞ ኢንሻአላህ ራሱን የቻለ መርሃ ግብር ይኖረናል። በዛን ጊዜ ደረጃውን የጠበቀ የማስተዋወቅ ስራ ይደረጋል። ስለዚህ ይህ የልማት ጉዞ አንዱ የመጅሊሱ ልክ እንደ ሐጅ፣ እንደ ዑምራ፣ እንደ ሌሎችም ስራዎች መጅሊሱ በልማት ላይ ለመንቀሳቀስ ያለውን ቁርጠኝነት የሚያመላክትበት ሂደት መሆኑን ለመጠቆም እወዳለሁ። ከዛ በተረፈ ይህንን ሂደት ላይ በማስኬድ ገንዘባቸውን፣ ጊዜያቸውን፣ እውቀታቸውን፣ ልምዳቸውን ሳይሰስቱ ቀደም ብሎ እንደተጠቀሰው እኔ አሁንም መድገም እፈልጋለሁ፣ የኢሙልኤ ስራ አመራር ቦርድ አባላት ከሞላ ጎደል ሁሉም ማለት በሚቻል ከፍተኛ መስዋዕትነት ከፍለው የሚያስፈልገውም ደረጃ የዘመናዊ ጊዜውን የሚጠይቀውን መልኩ የሚያስፈልገውን ሂደት በመጠቆም፣ በማደራጀት፣ በመምራት እዚህ ደረጃ ላይ ደርሰናል። ስለዚህ ኢንሻአላህ አሁን ይሄ የበለጠ የሚቀጥልበት milestone ነው። ኢንሻአላህ ይህንን እንኳን ደስ አላችሁ ማለት ፈልጋለሁ። የስራ ቦርድ አመራሮቻችንን፣ አባላቶቻችንን ኢንሻአላህ እዚህም ከፊት ለፊቴ ይገኛሉ፣ አያቸዋለሁኝ። ይሄ የእናንተ ውጤት ነው። አሁንም የበለጠ ይህንን ጠቅላይ ምክር ቤቱ ይህን አደራ የሰጠው ለአመራር ቦርዱ ነው። ቦርዱ ደግሞ የራሱን recommendation ኖች እየወሰደ እርምጃዎችን እየወሰደ ይሄዳል። እኛ ከእናንተ ጎን መሆናችንን በድጋሜ ለማስታወቅ እወዳለሁ። ከዛ በመጨረሻም አዲሱ አመራር አሁን ቀደም ብሎ ለጠቀሳቸው ህልሞች ህልም ሆነው እንዳይቀሩ በትክክል ተጨብጠው የሰው ህይወትን እና የሀገሪቱንም አቅጣጫና ልማት አስተዋጽኦ ወይም የራሳቸውን impact ማሳደር በሚችልበት መልኩ ለመንቀሳቀስ በእኛ በኩል ያለንን ድጋፍ ለመስጠት ያለን ቁርጠኝነት በዚሁ አጋጣሚ ለማረጋገጥ እወዳለሁ። መጨረሻም ሐጅ ሱልጣንን አበክሬ ለማስመስገን እወዳለሁኝ። ይህንን ሂደት እስካሁን ድረስ የነበረውን institutional memory በተቻለ አቅም ምንም እንኳን የደከመ ነው ብለን ብናስብም ግን ሰላማዊና efficient የሆነ ሽግግር እንዲኖር ከ day one ጀምሮ እስከ አሁኗ ሰዓት ድረስ እንደምታዩት በቁርጠኝነት እየተባበሩ ነው የሚገኙትና ይህንን ራሳቸውን በጣም ለማመሰገን እወዳለሁ፣ እሳቸውና የእሳቸውን ቡድን። በመጨረሻም ኢንሻአላህ አላህ ሱብሓነሁ ወተዓላ መቼስ ቀደም ብሎ የተጠቀሱ ብዙ ቁም ነገሮች አሉ። ይህንን በማረጋገጥ ልማትን ሰዎች ከእርዳታ ወጥተው ወደ ልማት የሚሄዱበት ይህንን በተለይ ሀገራችን ያለንበት ተጨባጭ ሁኔታ የምታውቁት ነገር ነው። ሰው at any incident ከ normal ስራ ተዳዳሪነት next day ወደ ተረጂነት የሚሄድበት በጣም unstable የሆነ ሁኔታ ላይ ባለበት ሁኔታ እንደዚህ አይነት ተቋማት የሚኖራቸው ሚና በጣም ከባድ ስለሆነ ይህንኑ ኢንሻአላህ እንዲሳካላቸው እኛም እናግዛለን። ኢንሻአላህ አላህ ሱብሓነሁ ወተዓላ ይህ እንዲያግዘን እለምናለሁኝ። ወቢላሂ ተውፊቅ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
የልማት ኤጀንሲውን በማስመልከት ያጠናከርነው ዘገባ የተከታተላችሁትን ይመስል ነበር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።